እግዚአብሔር የሰጠን የትምህርታችን ርዕስ ፈጽሞ የተማረ ሁሉ እንደ መምህሩ ይሆናል የሚል ነው። የሉቃስ ወንጌል ምዕራፍ 6 ቁጥር 40 ላይ የምናገኘው ኃይለ ቃል ነው። ይህንን ቃል ያጻፈ መንፈስ ቅዱስ ነውና የቃሉን ፍቺ ደግሞ እንዲያብራራልን፣ ጥበቃው በዙሪያችን ማዳን በረከቱ በመካከላችን እንዲሆንልን፣ እግዚአብሔር ተናገረ እኔ ደግሞ ሰማሁ እንድንል ጸጋውን ምሕረቱን እንዲያበዛልን ቅዱስ ፈቃዱ ይሆንልን። ፈጽሞ የተማረ ሁሉ እንደ መምህሩ ይሆናል። የመማር ጥጉ የመማር መጨረሻው ምንድን ነው ካልን ያስተማረንን መምህር መምሰል ነው። መምህራችን አስተማሪያችን ደግሞ ማን ነው ካልን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ራሱ በቃሉ በዮሐንስ ወንጌል ምዕራፍ 13 ቁጥር 13 ላይ እናንተ መምህርና ጌታ ትሉኛላችሁ እንዲሁ ነኝና መልካም ትላላችሁ ብሏል። ስለዚህ መምህራችን ማን ነው? እግዚአብሔር ነው። ዓይናችን እሱ ነው። ከፍ ብሎ የሚታየን ሰንደቅ ዓላማችን፣ አብነታችን፣ ምሳሌያችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ወገኖች፣ እሱ በብዙ አይነት ጎዳና በብዙ አይነት ምሳሌ የሚያስተምረን አምላክ ነው። ታዲያ የእሱ ተማሪዎች ከሆንን ግድ ማንን መምሰል አለብን? እርሱን መምሰል አለብን ወገኖች። ክርስትና እንደው በአጭር ቃል ይገለጥ ከተባለ ክርስትና ክርስቶስን መስሎ መኖር ነው። ለመጀመሪያ ጊዜ ደቀ መዛሙርቱ በአንጾኪያ ምን ተብለው ነው የተጠሩት? ክርስቲያን ተብለው ተጠርተዋል። በዚህ በሐዋርያት ሥራ ምዕራፍ 11 ቁጥር 26 ላይ። ታዲያ ለምንድን ነው ክርስቲያን ተብለው የተጠሩት ብለን ከጠየቅን የማያምኑ አረማውያን አሕዛብ ሕይወታቸውን አይተው የንግግራቸውን ፍሬ ተመልክተው እነዚህማ ልክ እንደ ክርስቶስ ናቸው፣ ክርስቶሳውያን ናቸው ሲሉ ነው ክርስቲያን ብለው ስም ያወጡላቸው ወገኖች። ስለዚህ ክርስትና ክርስቶስን መስሎ መኖር ነው። ከዚህ በፊትም በምሳሌ ተናግሬዋለሁ። አንዳንድ እናቶች እንደው የሚጨነቁበት ጉዳይ አለ። ብዙዎቹ አይደሉም፣ አንዳንዶቹ። ምንድነው ጭንቀታቸው ካልን የወለዱት ልጅ አባቱን እንዲመስል ይጨነቃሉ። 9 ወር ከ5 ቀን በማኅፀኗ ይዛ አምጣ ወልዳ አጥብታ አሳድገዋለች። ስለዚህ ልጁ የእናቱ ለመሆኑ ጥርጥር የለውም። የአባቱ ለመሆኑ ግን እሱን መምሰል አለበት። መምሰሉ ማህተቡ ነው። መምሰሉ ማረጋገጫው ነው ወገኖቼ። ስለዚህ እናት ልጇ አባቱን እንዲመስል ትጨነቃለች። ቤተ ክርስቲያንም እናታችን ነች። በ40 በ80 ቀን የተወለድንባት እናታችን ነች። ታዲያ የቤተ ክርስቲያን ጭንቀቷ፣ የአባቶች ካህናት ጭንቀት፣ የአገልጋዮች ጭንቀት ምንድን ነው ብለን ከጠየቅን እኛ አባታችንን እግዚአብሔርን እንድንመስል ነው ወገኖች። እግዚአብሔርን መምሰል፣ ክርስቶስን መስሎ መኖር፣ ይሄ የክርስትናው መገለጫው ነው። ዛሬ መታሰቢያውን የምናደርግለት መጥምቀ መለኮት ቅዱስ ዮሐንስ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ እርሱ ሊጠመቅ ሲመጣ ብዙ ጊዜ እኮ ይከለክለው ነበረ። ታዲያ በመጨረሻ ጌታ የተናገረው ቃል ምንድን ነው? የማቴዎስ ወንጌል ምዕራፍ 3 ቁጥር 15 ላይ ኢየሱስም መልሶ አሁንስ ፍቀድልኝ፣ እንዲህ ጽድቅን ሁሉ መፈጸም ይገባናልና ነው። አያችሁ፣ እግዚአብሔር ሰው የሆነበት ምስጢሩ አንደኛው ምን ይመስላችኋል? ጽድቅን ሁሉ ፈጽሞ ለማሳየት ነው። በጎነትን መልካምነትን ሁሉ ፈጽሞ ለማሳየት እግዚአብሔር ሰው ሆኗል። እዚህ እኛ እሱን መምሰል አለብን። እኛ እሱ ባለፈበት መንገድ ማለፍ አለብን ወገኖቼ። የክርስትናው መገለጫው ይሄው ነው። በዚህ በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 6 ላይም እግዚአብሔርን መምሰል የሕይወት ማትረፊያ ነው ይላል።
የብዙ ነገር ማትረፊያው ምንድን ነው ካላችሁ እግዚአብሔርን መስሎ መኖር ነው። ትዳር ይተርፋል፣ ልጆች ይተርፋሉ፣ ጉልበት ይተርፋል፣ እድሜ ይተርፋል፣ መልካም የምንላቸው ነገሮች ሁሉ ይተርፋሉ። በአጠቃላይ የህይወት የኑሮ ማትረፊያው ምንድን ነው ካልን እግዚአብሔርን መስሎ መኖር ነው ወገኖቼ። ፈጽሞ የተማረ ሁሉ እንደ መምህሩ ይሆናል ነው የሚለው። እንደ መምህራችን እንደ ክርስቶስ ለመሆን እሱን ለመምሰል ምን ያስፈልጋል ካልን የመጀመሪያው መማር ነው። ርዕሱ ግልጽ ነው። ብዙ የሚያሻማ ነገር የለውም። የተማረ ነው የሚለው። የተማረ እንደ መምህሩ ይሆናል። ስለዚህ እኛም ከተማርን ክርስቶስን መስለን መኖር እንችላለን ወገኖች። መማር ያስፈልጋል። ዛሬ ብዙ ሰው ለምን ይመስላችኋል ስስ የሆነው? ለምን ይመስላችኋል ልክ እንደ ቡግንጅ ቁስል አትንኩኝ የሚለው? በእግዚአብሔር ቃል እውቀት ስላላደገ ነው ወገኖች። እውቀት መሰረት ነው። መማር መሰረት ነው። ፍጻሜው ደግሞ ያወቁትን በፍቅር ማከናወን ነው ወገኖች። ትምህርት ባያስፈልግ ኑሮ፣ መማር ባያስፈልግ ኑሮ ጌታችን መድኃኒታችን ኢየሱስ ክርስቶስ በዋለበት እንዲውሉ ባደረበት እንዲያድሩ አድርጎ ደቀ መዛሙርቱን ባላስተማረ ነበረ። ትምህርት ስለሚያስፈልግ ነው ደቀ መዛሙርቱን 3 ዓመት ከ3 ወር መድኃኔ ዓለም ኢየሱስ ክርስቶስ ያስተማረው ወገኖች። አይምሮም ለምን የተፈጠረ ይመስላችኋል? ለትምህርት እኮ ነው። አንድ መኪና እንዲሄድ እንዲንቀሳቀስ ይመረታል፣ ይሰራል። ታዲያ ሳይንቀሳቀስ በአንድ ቦታ ላይ ዝም ብሎ መኪናው ከቆመ የሚገጥመው መበላሸት ነው፣ ከጥቅም ውጪ ይሆናል። አይምሯችንም የተፈጠረው በእውቀት እንዲንቀሳቀስ ነው። ስለዚህ በእውቀት አይምሯችን ካልተንቀሳቀሰ ወገኖች ይሞትብናል። ስለዚህ መማር ያስፈልጋል። ግሪኮች አንድ የሚሉት ነገር አለ። እስክንሞት ድረስ ሁልጊዜ ተማሪዎች ነን ይላሉ። በሕይወት እስካለን ድረስ እግዚአብሔር ዕድሜ እስከሰጠን ድረስ ብዙ የማናቃቸው ነገሮች አሉና ልንማር ያስፈልጋል። የኢትዮጵያ ቤተክርስቲያን አባቶች ምን ይላሉ? የማይማር መንፈስ አደገኛ መንፈስ ነው ይላሉ። ትምህርትን የሚጠላ መንፈስ፣ እውቀትን የሚጠላ መንፈስ አደገኛ ነው ይላሉ ወገኖች። የእግዚአብሔር ቃል እውቀት፣ የመጽሐፍ ቅዱስ ቃል እውቀት ዝም ብሎ እንዳይመስላችሁ ከዘላለም ሕይወት ጋር የተያያዘ ነው። የዮሐንስ ወንጌል ምዕራፍ 17 ላይ እኮ ተጽፏል። አንተን የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት። አያችሁ፣ አንድነቱን ሶስትነቱን ማወቅ፣ ምስጢረ ሥጋዌን ማወቅ፣ እግዚአብሔር ሰው የሆነበትን ምስጢር ማለት ነው። እሱን ማወቅ ምን ያሰጣል? ሕይወት ያሰጣል። ስለዚህ እውቀት ከዘላለማዊ ሕይወት ጋር የተያያዘ ነው ወገኖች፣ ልንማር ይገባል። አዎ። ስለዚህ በመማር መምህራችንን መምሰል እንችላለን። እንደውም እኮ አንድ የሚባል ነገር አለ። የተማረ ሰው የተበላሸን ከተማ ይለውጣል፣ ያልተማረ ሰው ግን የተለወጠን ከተማ ራሱ ያበላሻል ይባላል። በውጭ የምንሰማው ቃል ነው። አያችሁ፣ መንፈሳዊ እውቀት ጥበብ እንደው ለዘላለማዊ ሕይወትም ብቻ ሳይሆን በውጭ ላለውም ኑሯችን ከሰዎች ጋር ላለን ግንኙነትም ይጠቅማል ማለት ነው። ስለዚህ ልንማር ያስፈልጋል። እውቀትን መግፋት የለብንም። እግዚአብሔር ለሁላችንም ማስተዋሉን ይስጠን። ታዲያ እንዴት ነው የምንማረው? እንዴት ነው የእግዚአብሔርን ቃል ገንዘብ የምናደርገው ካለን እንደው የተወሰኑ ነጥቦችን ለዛሬ ለማየት እንሞክራለን። የመጀመሪያው ለመማር መጠማት ያስፈልጋል። መራብ ወይም ደግሞ ከፍተኛ የሆነ ፍላጎት ያስፈልጋል ወገኖቼ። እግዚአብሔር ወደኛ ጥበቡን ቃሉን የሚያመጣልን ፍላጎታችንን እያየ ነው። ረሃባችንን ጥማታችንን እያየ እግዚአብሔር ቃሉንና ጥበቡን ወደኛ ያመጣል ወገኖቼ። በዚህ በማቴዎስ ወንጌል ምዕራፍ 5 ቁጥር 6 ላይ ጽድቅን የሚራቡ የሚጠሙ ብፁዓን ናቸው ይጠግባሉና ተብሎ ተጽፏል። ጽድቅን የሚጠሙና የሚራቡ፣ የእግዚአብሔርን ቃል የሚጠሙና የሚራቡ ምንድን ናቸው? ብፁዓን ናቸው። ብፁዕ ማለት ምን ማለት ነው? ንዑድ ማለት ነው። ብፁዕ ማለት ክቡር ማለት ነው።
አንድም ብፁዕ ማለት ደስታና በረከት ተጣምረው የሚፈጥሩት ቃል ነው ወገኖቼ። ደስተኛም እንሆናለን፣ የተባረክንም እንሆናለን ወገኖቼ። ስንጠማ ስንራብ እግዚአብሔር ደግሞ ለማጥገብ፣ ጽድቅን ለማጥገብ፣ መንፈሳዊ እውቀትን ለማጥገብ የታመነ ጌታ ሆኖ ይቆማል። ስለዚህ መራብ ያስፈልጋል። አንዳንድ ጊዜ በሰዎች መካከል እንደው ለጨዋታ ተደባልቃችሁ ስለ እግዚአብሔር ቃል ስታነሱ ቃላችሁን ለመለወጥ የሚፈልጉ ሰዎች አላጋጠሟችሁም? አሉ ብዙ ሰዎች ወገኖች፣ የእግዚአብሔርን ቃል የሚገፉ፣ ሕይወት ያለውን ቃል የሚገፉ ብዙ ሰዎች አሉ። ይሄ ቃሉን የመጠማት ችግር ነው። ስለምን እናውራ? የቱ ነው እረፍት የሚሰጠን? ስለ ፖለቲካ እናውራ? ስለ ዝነኛ ሰዎች እናውራ? ስለ ኳስ እናውራ? ወይስ ስለ ዘላለማዊ ሕይወት? ወገኖቼ እረፍት ያለው፣ ደስታ ያለው፣ ብዙ በረከት ያለው በእግዚአብሔር ቃል ውስጥ ነው። ስለዚህ ቃሉን ልንራብ ይገባል ወገኖች። መዝሙረ ዳዊት መዝሙር 41 ቁጥር 1 ላይ ዳዊት የተናገረው ቃል አለ። ዋላ ወደ ውሃ ምንጭ እንደሚናፍቅ አቤቱ እንዲሁ ነፍሴ ወደ አንተ ትናፍቃለች ብሏል። ዋላ የተባለች እንስሳ ብዙ ጊዜ የምትጠጣው ከወራጇ አይደለም፣ ከምንጩ ነው የምትጠጣው። ለምን? እርካታዋ እረፍቷ ያለው ምንጩ ጋር ስለሆነ ነው። ጠላት እንኳን ወይም አንበሳ ዋላን ለመያዝ ከፈለገ ምንጭ አጠገብ ነው ቁጭ ብሎ የሚጠብቃት። እንዲሁ ነፍሴ አንተን ትናፍቃለች ነው ያለው ዳዊት ወገኖች። አዎ ቃሉን እንናፍቃለን ወይ? በቤቱ መዋል ማደርን እንናፍቃለን ወይ ወገኖቼ? ነው በልማድ ነው የምናደርገው? ልንናፍቅ ይገባል። ምክንያቱም እርካታችን ያለው ቃል ውስጥ ነው። በረከታችን ያለው ቃል ውስጥ ነው። እንዳይመስላችሁ ትዳር በራሱ እርካታ የለውም፣ እንደውም ጥያቄ ነው። ልጅ በራሱ እርካታ የለውም፣ እንደውም ጥያቄ ነው። ዝና ጥያቄ ነው። ስልጣን ጥያቄ ነው። እግዚአብሔር ከሌለበት፣ እግዚአብሔር ያለበት ነገር ሁሉ ነው እረፍት፣ በረከት ወገኖች። ያዕቆብን አታስታውሱም? ዘፍጥረት 32 ቁጥር 33 ላይ የያቦቅን ወንዝ ሚስቱን፣ ከብቱን፣ ልጆቹን ካሻገረ በኋላ ሌሊት ላይ እግዚአብሔርን ቁጭ ብሎ መጠበቅ ጀመረ። ለምን? በረከት ፍለጋ ነው። እንዴ ያዕቆብ እኮ ሚስቶች አሉት፣ ልጆች አሉት። ምድር እስክትሸፈን ድረስ ላምና ከብት ነበረው። እኛ ይህንን ነው እንግዲህ በረከት የምንለው አይደለም። በረከት ግን ይህ አይደለም ወገኖች። በረከት ማለት በትንሿም ነገር መርካት ነው። ቁጭ ብሎ እግዚአብሔርን መጠበቅ ጀመረ። እግዚአብሔርን በሰው አምሳል ተገለጠለት። ሲታገለው አደረ ነው የሚለው። በኋላ ሲቀላላ ነግቷልና ልቀቀኝ አለው እግዚአብሔር። ያዕቆብም ካልባረከኝ አልለቅህም አለው። ወገኖች እግዚአብሔር ሊባርከን ይገባል። ካለበለዛ አለን የምንለው ነገር ሁሉ ደስተኛ አያደርገንም። ለዛ ነው በብዙ ሀብት በተቆለለ ብር ውስጥ እየኖሩ ግድግዳ እየደበደቡ የሚያድሩት ብዙ ሰዎች አሉ። እንዲህ ወገኖች፣ እግዚአብሔር ሊያስደስታችሁ ከፈለገ ግን እንዲሁ እንዲሁ ደስ ይላችኋል። ስለዚህ የምንረካበትን ነገር ልናውቅ ልንጠማም ያስፈልጋል። ኢትዮጵያዊውን ጃንደረባ አስታውሶ በሐዋርያት ሥራ ምዕራፍ 8 ቁጥር 28 ላይ ከኢትዮጵያ ተነስቶ የት ሄደ ነው የሚለው? ኢየሩሳሌም። እንዳሁኑ መጓጓዣ የለም፣ በሰረገላ ነው። ብዙ ቀን ተጉዘው ነው የሚሄዱት። ይሄ ምኑን ነው የሚገልጠው? መጠማቱን እኮ ነው፣ መናፈቁን፣ ጽድቅን መራቡን እኮ ነው የሚገልጠው ወገኖቼ። ዛሬ ከቤታችን ቤተ ክርስቲያን ለመምጣት ፈተና ሆኖብናል፣ ጭንቅ ሆኖብናል። የድሮዎቹ አማኞች ግን ኢየሩሳሌም ድረስ ሂደው ይሰግዱ ነበረ፣ እግዚአብሔርን ያመልኩ ነበረ ወገኖች። ስለዚህ እኛም በመናፈቅ ወደ ቤቱ ልንመጣ ይገባል። የክርስቲያን የመጨረሻው ውድቀቱ ምንድን ነው ካላችሁ ከቤቱ መራቅ ነው። ሰውንም ካያችሁ እኮ ሊሞት ሲል መጀመሪያ እግሩ ነው የሚቀዘቅዘው።
ክርስቲያንም በመንፈሳዊ ሕይወቱ ሊሞት ሲል መጀመሪያ እግሩ ነው ከእግዚአብሔር ቤት የሚቀዘቅዘው፣ እየቀረ እየቀረ የሚመጣው ወገኖች። ከተወለደ ጀምሮ እንደው ሁለት ጊዜ ብቻ እኮ ወደ ቤቱ ይመጣል፣ ወደ ቤተ ክርስቲያን። እሱንም እያወቀ ሳይሆን ሳያውቅ። የመጀመሪያው ለመጠመቅ በእናቱ ጀርባ ላይ ታዝሎ የመጣ አለ። ከዛ ደግሞ ሲሞት ለመቀበር በሰዎች ትከሻ ላይ ተጭኖ የመጣ አለ። ሁለት ጊዜ ብቻ። አለመታደል ነው። ከሕይወት መራቅ፣ ከቃሉ መራቅ፣ ከቅዱስ ሥጋው ከክቡር ደሙ መራቅ አለመታደል ነው ወገኖች። ስለዚህ ልንናፍቅ ይገባል ቤቱን። ያም ብቻም አይደለም። ኢትዮጵያዊው ጃንደረባ በሰረገላ ላይ ሲሄድ እያነበበ ነበረ የሚሄደው። ትንቢተ ኢሳይያስን። ሰረገላ ታውቃላችሁ፣ አይመችም፣ ይነቀንቃል፣ ይወዘውዛል። ግን በማይመች ሁኔታ ላይ ሆኖ ኢትዮጵያዊው ጃንደረባ መጽሐፍ ቅዱስን ያነብ ነበረ። ይሄ ምኑን ነው የሚገልጠው? መጠማቱን መራቡን ነው የሚገልጠው ወገኖች። ዛሬ እኮ ብዙዎቻችን ከእግዚአብሔር ቃል እየራቅን ነው፣ ከንባብ እየራቅን ነው ወገኖች። የድሮ ኢትዮጵያውያን ግን እንዲህ አንባቢዎች ነበሩ። እዚህ አትሮንስ ላይ እንደቆሙ ከማንበብ ብዛት ወገባቸው የጎበጠ፣ ጉልበታቸው የደከመ፣ ዓይናቸው የፈዘዘ፣ ከማንበብ ብዛት ጥርሳቸው እንኳን ሳይቀር የተነቀለ አባቶች እኮ አሉ። ዛሬ የሚያነብ የለም። የ100 ብር የ150 ብር ፒዛ በሚበላበት ሀገር ላይ የ10 ብር መጽሐፍ ይዞ በእጁ የሚሄድ ሰው ይናፍቃቸዋል ወገኖቼ። ለምን? አንባቢ ስለሌለ ነው። እንደው የሚታተመውን መጽሐፍ እንኳን ከሰማችሁ 80 ሚሊዮን ሕዝብ ባለበት ሀገር ላይ 30 ሺህ 40 ሺህ መጽሐፍ እኮ ነው የሚታተመው። ለምን? አንባቢ የለማ። ስለዚህ ልናነብ ይገባል ወገኖች። አንብቡ፣ መጽሐፍትን አንብቡ ተብሎ ተጽፏል። ብዙዎቻችን ላለማንበብ እንደ ምክንያት የምናቀርበው ነገር አለ። እሱ ምንድን ነው? ስራዬ ይበላሽብኛል ነው የምንለው። ግን መጽሐፉ የሚለው እንደሚከናወንልን እንደሚበዛልን ነው የሚናገረው። በመዝሙረ ዳዊት መዝሙር 1 ላይ ከቁጥር 1 ጀምሮ ያለውን ቃል አንብቡት። ሕጉን በቀንና በሌሊት የሚያነብ ምስጉን ነው፣ በወንዝ ዳር እንደተተከለ እንደማይጠወልግ ዕለት ዕለት ፍሬ እንደሚሰጥ ዛፍ ይሆናል፣ የሚሰራውም ስራ ይከናወንለታል ነው የሚለው። አዎ፣ ወደ ስራ ከመሄዳችን በፊት ቢያንስ 15 ደቂቃ ሰጥተን አንብበን ስንወጣ ማን ይቀድማል? እግዚአብሔር ይቀድማል። እግዚአብሔር በቀደመበት ደግሞ ድል አለ፣ ማሸነፍ አለ፣ በረከት አለ። እግዚአብሔር ባልቀደመበት ግን መራወጥ ነው ያለው፣ ድካም ነው ያለው ወገኖች። ስለዚህ ልናነብ ይገባል። ኢትዮጵያዊው ጃንደረባ ያነብ ነበረ በማይመች ሁኔታ። ያም ብቻም አይደለም፣ የሚያነበው ገብቶት አይደለም፣ ሳይገባው። ለዛ እኮ ነው ሐዋርያው ፊልጶስ ተጠግቶ የምታነበውን ታስተውለዋለህን ሲለው ያለ መሪ ያለ አስተማሪ እንዴት እረዳለሁ ብሏል። ሳይገባው ያነብ ነበረ። ለምን? ጥማት ስለነበረው ነው። ረሃብ ስለነበረው ነው ወገኖች። ዛሬም ባይገባችሁ አስቀድሱ፣ ባይገባችሁ ኪዳኑን አድርሱ፣ ባይገባችሁ ሰዓታቱን ቁሙ ወገኖቼ። እግዚአብሔር አንድ ቀን ተርጓሚ ይልክላቸዋል። ለኢትዮጵያዊው ጃንደረባ ተርጓሚ ፊልጶስን እኮ ነው የላከለት። ለምን? ረሃቡን አይቶ ጥሙን አይቶ። እኛም በመናፈቅ በረሃብ በመጠማት ሆነን ቃሉን ስናነብ እግዚአብሔር ተርጓሚ ይልክልናል ወገኖች። ስለዚህ ለመማር የመጀመሪያው ምን ያስፈልጋል? መጠማት፣ መራብ ያስፈልጋል። ይሄ የመጀመሪያው ነው። ሁለተኛው ትህትና ነው። ለመማር ትሁት መሆን ያስፈልጋል። ትህትና የሌላቸው ሰዎች እውነቴን ነው የምላችሁ መማር አይችሉም። ውስጣቸውን ሞልተው የሚመጡ፣ ራሳቸውን እንደው ከፍ አድርገው የሆነ ቦታ ላይ አስቀምጠው የሚመጡ ሰዎች ምንም ቃል ሳይይዙ ነው የሚሄዱት። ምክንያቱም የእግዚአብሔር ነገር በሊቅነት አይገባም። የእግዚአብሔር ነገር የሚገባው ወገኖች በትህትና ነው። ለዛ ነው በማቴዎስ ወንጌል ምዕራፍ 11 ቁጥር 25 ላይ አባት ሆይ የሰማይና የምድር ጌታ ለጠቢባንና ለአዋቂዎች ሰውረህ ይህንን ለሕፃናት ስለገለጥክላቸው አመሰግንሃለሁ ተብሎ ተጽፏል። እግዚአብሔር ነገር በሊቅነት አይገባም፣ በትሁት ስብዕና ነው የሚገባው ወገኖች። ስለዚህ ትሁታን እንሁን። ትሁት ስንሆን የሰማይ እውቀት ከዙፋኑ የሚመነጨው ከዙፋኑ የሚንቆረቆረው ቃል ሐሳቡ ይገባናል፣ ምስጢሩ ይፈታልናል ወገኖች። ጌታችን መድኃኒታችን ኢየሱስ ክርስቶስ በሕፃንነቱ በዚህ በሉቃስ ወንጌል ምዕራፍ 2 ቁጥር 46 ላይ በቤተ መቅደስ በሊቃውንቱ መካከል ተቀምጦ ምን ይል ነበረ ነው የሚለው ቃሉ፣ ይሰማና ይጠይቅ ነበረ። ምሁራን በተባሉ አዋቂዎች በተባሉ መካከል ቁጭ ብሎ ይሰማና ይጠይቅ ነበር። ይሄ ዛሬ ለእኛ ላይ ትምህርት እንዲሆነን ነው ወገኖች። እሱ ሁሉን የሚያውቅ አምላክ ነው። እኛ ከእውቀት ከፍለን እናውቃለን። መጽሐፍትን አንብበን እናውቃለን። ከሕይወት ልምድ እንማራለን። ከመከራው ከብዙ ነገር እውቀትን እንወስዳለን ወገኖቼ። ምክንያቱም እውቀት የባህሪ ገንዘባችን ስላልሆነ ነው። እሱ ግን ሁሉን አዋቂ ነው። ሁሉን የሚረዳ የጥበብ አምላክ ነው ወገኖቼ። ማስተዋሉ፣ ጥበቡ፣ እውቀቱ አይመረመርም። ግን ቁጭ ብሎ ሲሰማ ታያላችሁ። ይሄ ለእኛ ትምህርት ነው። ዛሬ እናውቃለን ብለን ጥበብ አለኝ ብለን እንዳንቀር ከቤተ ክርስቲያን በአባቶች እግር ስር ቁጭ ብለን እንድንማር ትምህርት እየሰጠ ነው ወገኖች። ለመማር ምን ያስፈልጋል? ትህትና ያስፈልጋል። እንደው የአባ መቃርዮስን ታሪክ ከዚህ በፊትም ነግሬያችኋለሁ። እዚህ ጋር ባነሳው ደስ ይለኛል። ምክንያቱም ትሁት ስለነበሩ ከሕፃናት ተምረዋል። እኛ አባት ከሕፃን ጋር ይውሉ ነበረ። እግዚአብሔር በሕፃናቱ በኩል አልፎ ይናገረኛል፣ መንፈሳዊ ጥበብ ይሰጠኛል ብለው ከሕፃን ጋር ይውሉ ነበር። በአንድ ወቅት አንድ ሕፃን ብድግ አለና የሚወደኝን እጠላዋለሁ፣ የሚጠላኝን ደግሞ እወደዋለሁ እያለ ሲዘምር ሰሙ። ከዛ መንፈሳዊ ትርጉም ሰጡት። አዎ የሚወደኝን እግዚአብሔርን በክፉ ምግባሬ ጠላሁት፣ የሚጠላኝን ሰይጣንን በክፉ ምግባሬ ወደድኩት ብለው ደረታቸውን እየደቁ ወደ ዋሻቸው ሄዱ። ከማን ተምረው? ከሕፃን ተምረው። እምአፈ ደቂቁ ሕፃናት አስተዳሎከ ስብሐተ ነው የሚለው። ገና ካላደጉ ሕፃናት፣ ጡት ከሚጠቡ ሕፃናት ለራስህ ጥበብን አዘጋጀ፣ ለራስህ ምስጋናን አዘጋጀ ተብሎ ተጽፏል። ወገኖቼ ካልናቅን እግዚአብሔር ከማንጠብቃቸው ሰዎች የማንጠብቀውን መንፈሳዊ ጥበብ ያሰማናል። ግን ትሁት መሆን ያስፈልጋል። ትህትና ከሌለን እግዚአብሔር ነገር ምስጢር እየሆነብን እየራቀን እየራቀን ነው የሚመጣው ወገኖቼ። ስለዚህ ለመማር ሌላው ትህትና ያስፈልጋል። አንደኛ ጴጥሮስ ምዕራፍ 5 ቁጥር 5 ላይ ትህትናን እንደ ልብስ ታጠቁ ነው የሚለው። ቀበቶውን ሳያስር ልብሱን በደንብ ሳይታጠቅ የሚወጣ ማንም የለም። ትህትናንም ልክ እንደዛው ታጠቁ እያለ ነው። የማይረሳ ነው ትህትና፣ የማይታለፍ ነው እያለ ነው ጴጥሮስ። ምክንያቱም እግዚአብሔር ትዕቢተኞችን ይጠላል፣ ለትሑታን ደግሞ ጸጋን ይሰጣል። እግዚአብሔር ጸጋን የሚያደላድለው ለትሑታን ነው ወገኖች። ስለዚህ ትሑት መሆን ያስፈልጋል። ያም ብቻም አይደለም፣ ማስተዋል ይሄ ለመማር ይረዳል ወገኖች። ዛሬ ብዙ ነገራችንን ካያችሁት ባለማስተዋል ነው የምናደርገው። እንደምን አደርክ እንዴት ዋልክ ስንባል ራሱ እንደው ስለለመድ ነው ብቻ እግዚአብሔር ይመስገን እንላለን። ስለለመድ ነው። ከልባችን ሆኖ ልባችን ቀድሞ በማስተዋል ስንጠየቅ እግዚአብሔር ይመስገን ብንል ኑሮ ሰላም ይሰማን ነበረ፣ እረፍት ይሰማን ነበረ። ግን አንደበታችን ስለለመደው ነው የምንለው፣ የምንዘምረው፣ የምንናገረው ስለለመድ ነው ብቻ ወገኖች። እግዚአብሔር ግን ልብ ባልቀደመበት ነገር አይደሰትም። ልባችን ሊቀድም ይገባል። ዛሬ በእግዚአብሔር ቃል እውቀት ያለማደጋችን ምክንያቱ ምንድን ነው ካልን አካላችን ነው እዚህ ያለው፣ መንፈሳችን የለም።
እዛ ቤት ያንጎዳጉዳል ወገኖች። ስለዚህ ማደግ አልቻልንም። ማስተዋል ያስፈልጋል። በትንቢተ ኢሳይያስ ምዕራፍ 6 ከቁጥር 1 ጀምሮ ስታነቡት ዖዝያን በሞተበት ዓመት እግዚአብሔር በረጅም ዙፋን ላይ ተቀምጦ ለማን ተገለጠለት ነው የሚለው? ለኢሳይያስ። ታዲያ ማን ነው የሚላከኝ አለ እግዚአብሔር። ለሕዝቡ መልእክት አለኝ፣ ለሕዝቡ ቃል አለኝ፣ ግን የሚላክልኝ ማን ነው ብሎ ጥያቄ ጠየቀ። በዛ ጊዜ ኢሳይያስ እጁን አነሳ፣ እኔን ላከኝ፣ እኔ እሄድልሃለሁ አለው። ከዛ ምን ብሎ ነው የላከው? ትንቢተ ኢሳይያስ ምዕራፍ 6 ቁጥር 9 ላይ ሂድ፣ ይህን ሕዝብ መስማት ትሰማላችሁ አታስተውሉም፣ ማየት ታያላችሁ አትመለከቱም በላቸው አለው። ይሰማሉ ግን አያስተውሉም፣ ያያሉ ግን አይመለከቱም። ወገኖች አዎ እንዳንወቀስ ስንሰማ በማስተዋል ሆነን ልንሰማ ይገባል ወገኖች። ለመማር ማስተዋል ያስፈልጋል። አዎ አንድ መጽሐፍ ላይ ሳነብ አሜሪካን ውስጥ ነው አንድ ሬስቶራንት አለ እና የራሳቸው ሕግ አላቸው። ሕጉ ምንድነው? ማንኛውም ሰው ወደዚህ ሬስቶራንት ለመግባት ከፈለገ ከረባት ሳያደርግ ነው መግባት ያለበት። ይሄ ሕጋቸው ነው። ታዲያ ይህንን ሕጋቸውን ጽፈው ግድግዳ ላይ ለጥፈዋል። ሰውም ሲገባ በዜማ ያሰሙታል። ታዲያ ብዙ ሰዎች የተለጠፈውንም ሳያነቡ የሚዜማውንም ሳይሰሙ ከነ ከረባታቸው እየገቡ ከረባታቸው ይቆረጥባቸዋል። ዛሬም ይዘመርልናል፣ ግን በመዝሙር ውስጥ ያለው መልእክት ምን እንደሆነ አይገባንም። ብዙ ጊዜ ትምህርት ይሰጣል። በትምህርት ውስጥ ያለው የእግዚአብሔር ሐሳብ ምን እንደሆነ ብዙ ጊዜ ሳናስተውል ሰምተን ነው የምንሄደው። ወገኖች ማስተዋል ያስፈልጋል። በተለይ በዚህ ዘመን በእግዚአብሔር ቃል እውቀት ለማደግ ማስተዋል ያስፈልጋል። ብዙ ጥያቄ በዙሪያችን አለ። ብዙ የስህተት ትምህርቶች በዙሪያችን አለ። ልጆቻችን ያሳደግናቸው እንኳን ከእጃችን እያመለጡ ነው ወገኖች። ስለዚህ እነሱንም ለማስተማር ለሚጠየቀውም ጥያቄ ለመመለስ በማስተዋል መስማት አለብን ወገኖች። ካለበለዛ መቆጣጠር የማንችለው ነገር ይመጣል። ለመማር ማስተዋል ያስፈልጋል። ያው በዚህ በዮሐንስ ወንጌል ምዕራፍ 1 ቁጥር 26 ላይ መጥምቀ መለኮት ቅዱስ ዮሐንስ ስለ ሕዝቡ የተናገረው ነገር አለ። እናንተ የማታውቁት በመካከላችሁ ቆሟል ብሎ የተናገረው ቃል አለ። ጌታችን መድኃኒታችን ኢየሱስ ክርስቶስ ሊጠመቅ በዮርዳኖስ አካባቢ አለ፣ ቆሟል። ግን ብዙ ሰዎች ስለ እርሱ ማንነት የማያውቁ ናቸው። አምላክነቱን፣ ጌትነቱን፣ መጋቢ ዓለማት መሆኑን፣ ይህንን ዓለም ለማዳን መምጣቱን ብዙዎቹ አያውቁት። ልክ እንደ ኤማውስ መንገደኞች ከእነርሱ ጋር ይጓዛል፣ ሚስጥራትን እየተረጎመ ቃሉን እየፈታ ያስተምራቸዋል። እነሱ ግን አያውቁትም። ዛሬም እንዲህ እየሆንን ነው። እሱ በመካከላችን አለ፣ በረድኤት በጸጋው አለ፣ በበረከቱ አለ። እኛ ግን አናውቀውም ወገኖች። እንዲህ እንዳይሆን ልናስተውል ይገባል። ማስተዋሉም ከሌለን ልንጸልይ ይገባል። ጌታ ሆይ እባክህ ማስተዋሉን ስጠኝ፣ ለአንተ የተሰጠ ማንነት ስጠኝ እያልን ልንጸልይ ይገባል። እኔ አንዳንዴ ቤት ውስጥ ሆኜ የምታዘበው ነገር አለ። አንዳንድ የቴሌቪዥን ፕሮግራሞች አሉ። በተለይ አንድ ከቅርብ ጊዜ ወዲህ የመጣ የቴሌቪዥን ፕሮግራም አለ እና እዛ ላይ የሚተላለፉ ፊልሞችን ሰዎች ሲያዩ ይገርመኛል። በቃ ልባቸውን ሰጥተው ብትጠሯቸው ራሱ አይሰሙም። እና እንደው ምን አለ ለእግዚአብሔር ቃል እንዲህ በሆኑ ብዬ አስባለሁ ወገኖች። የከበረውን ከተዋረደው መለየት ካቃተን ብዙ ጸጋና በረከት ያመልጠናል ወገኖች። የከበረው የቱ ነው? ከፍ ያለው የቱ ነው? እንዴ እዚህ እኮ የተሰበሰብነው ስለ አፄዎች ስለ ነገስታት ታሪክ እኮ ልናወራ አይደለም። ስለ እግዚአብሔር ነው፣ ስለ መንግስቱ ነው፣ ስለ ቃሉ ነው። የከበረው ይሄው ነው ወገኖች። ይሄ ጉባኤ ከፍ ያለ ጉባኤ ነው። የእግዚአብሔር ማዕድ ነው። ሌላው ምናልባት ስለ ቆላው ዝንብ ሊያጠና ይችላል። ሙያቸውን እየናቅን አይደለም። እኛ ግን የተሰበሰብንበት ምስጢር እግዚአብሔር ነው፣ ቃሉ ነው ወገኖች። ስለዚህ መለየት አለብን፣ ማስተዋል።
ሌላው ጊዜ መስጠት ነው። ለመማር ጊዜ መስጠት። አዎ፣ ጊዜ በነገራችን ላይ ማን ነው? እድሜን የሚሰጠው ማን ነው? እግዚአብሔር እኮ ነው። አንድ ሰው መኖር ስለፈለገ ብቻ እኮ አይኖርም። የምንኖረው በመብታችን አይደለም፣ እግዚአብሔር እድሜን ስለሰጠን ነው። ለዛ ነው ዳዊት በመዝሙሩ መዝሙረ ዳዊት መዝሙር 64 ቁጥር 11 ላይ በቸርነት ዓመታትን ታቀዳጃለህ፣ ዓመታትን እንደ ዘውድ የሚያቀዳጅ ዓመታትን የሚሰጥ ማን ነው? እግዚአብሔር ነው ወገኖች። እግዚአብሔር ሳይሰስት የሰጠውን ጊዜ ደግሞ መልሰን ለእርሱ ልንሰጥ ይገባል። እርኩም የተባለ እንስሳ ካያችሁ አንድ ጎርሶ ያ የጎረሰውን ለመዋጥ ሰማይ ሰማይ ነው የሚያየው። እና አባቶች ይህንን አይተው ምን አይነት መንፈሳዊ ትርጉም ነው የሰጡት? ሰማይ ሰማይ የሚያየው የጎረስኩትን እስክውጥ ድረስ እድሜ ስጠኝ ማለቱ ነው ብለው ተርጉመውታል ወገኖች። እንደ ጎረሱ እኮ የሚሞቱ አሉ፣ የጎረሱትን ሳይውጡ። እድሜ ማን ነው? እግዚአብሔር ነው። ስለዚህ ለእርሱ ልንሰጥ ይገባል። የጸሎት ጊዜ፣ ቃሉን የማንበብ ጊዜ፣ እንዲህ ቁጭ ብለን የመማር ጊዜ፣ ማንም የማይሻማው ማንም የማይነጥቀው የተከለለ የተወሰነ ጊዜ ያስፈልጋል ወገኖቼ። ጊዜ ከሌለን መማር አንችልም። ለዛ ነው ዛሬ ብዙ ሰው ሲዋከብ ነው የሚኖረው። የቀኑ መዋከብ ለሳምንት፣ የሳምንቱ መዋከብ ለወር፣ የወሩ መዋከብ ለዓመት፣ እድሜ ልኩን ሲዋከብ ይኖራል ወገኖች። ግን የጽሞና ጊዜ ያስፈልጋል። ቃሉን የማሰላሰል ጊዜ ያስፈልጋል። የተወሰነ ጊዜ ከሌለን በቃሉ ማደግ አንችልም። በመንፈሳዊ እውቀት ማደግ አንችልም ወገኖች። በቀን በቀን ቢያንስ አንድ ሰዓት አንድ ሰዓት ጸልያችሁ ቃሉን አንብባችሁ የምትወጡበት፣ ወደ ስራችሁ የምትሰማሩበት አንድ ሰዓት ያስፈልጋል ወገኖች። ካለበለዛ ብዙ ድካም ነው ያለው። ከቃሉ ከሕልውናው ከበረከቱ መራቅ ወገኖቼ ከባድ ነው። ስለዚህ ለመማር አሁንም ምን ያስፈልጋል? ጊዜ መስጠት ያስፈልጋል። ሌላው መጠየቅም ያስፈልጋል። ሁለት አይነት ጥያቄ አለ። የመጀመሪያው ከውጪ የሚመጣ ጥያቄ አለ። ከውጪ የሚመጣ ከሰዎች የሚመጣ ጥያቄ አለ። ከውጪ የሚመጣውን ጥያቄ እንደምንም አደባብሰን ሸፋፍነንም ልናልፈው እንችላለን። ሌላ ግን ሁለተኛ የሚመጣ ከውስጥ ከህሊና ከነፍስ የሚመጣ ሌላ ሁለተኛ ጥያቄ አለ ወገኖች። ከህሊና የሚመጣውን ጥያቄ መልሱን ካላገኘ እረፍት የለም። ዛሬ ለምን ይመስላችኋል በየበረሃው በየአሸዋው ሰዎች መሬት ሲቆፍሩ የሚውሉት? የነፍስ ጥያቄ ስላለባቸው ነው። ከየት መጣ? ማን የፈጠረ? መነሻ ምንድን ነው? ያስገኘ ማን ነው? የሚል የነፍስ ጥያቄ ስላለባቸው ሲቆፍሩ ይውላሉ ወገኖች። እግዚአብሔርን ጠይቁት። እግዚአብሔር ይሰማል እኮ። ሰምቶ በእሳት የሚመልስ የኤልያስ አምላክ ዛሬም በዙፋኑ አለ። ዛሬም በአንድነት በሦስትነቱ፣ ዛሬም በመንግስቱ፣ ዛሬም በመለኮታዊው ግርማው እግዚአብሔር አለ ወገኖች፣ ጠይቁት። ሁለተኛው ደግሞ ለዚች ቤተ ክርስቲያን ተጠያቂ የሆኑ ብዙ ሊቃውንተ ቤተ ክርስቲያን አሉ። አይናማ የተባሉ ብሉይ ኪዳንን ሐዲስ ኪዳንን ከነትርጓሜ ወቃላቸው የያዙ፣ ጠጋ ብላችሁ ብትጠይቋቸው፣ ጠጋ ብላችሁ ብትቆፍሯቸው የቃሉ ወርቅ የቃሉ አልማዝ የሚገኝባቸው ብዙ የቤተ ክርስቲያን አባቶች አሉ ወገኖች። ስለዚህ መጠየቅ ነው። እነሱ አንድ ጃፓኖች የሚሉት ነገር አለ። መጠየቅ 5 ደቂቃ ጅል ያደርጋል፣ አለመጠየቅ ግን እድሜ ዘላለምን ጅላጅል ያደርጋል ይላሉ። ስለዚህ እንደው ሲጃጃሉ ከመዋል መልሶ የቤተ ክርስቲያን ጠላት ከመሆን ወገኖች እየጠየቅን መረዳት፣ እየጠየቅን እንደው እንዳትንቁ፣ እንደው የቆሸሸ ልብስ ስለለበሱ እንዳትንቁ፣ ጠጋ ብላችሁ ስትጠይቋቸው ብዙ መልስ አላቸው ወገኖች፣ አባቶች። ስለዚህ መጠየቅ ያስፈልጋል። ይሄ ለምን ይረዳል? ለምን ይረዳል? ለመማር ይረዳል። በእግዚአብሔር ቃል እውቀት ለማደግ ይረዳል። ታዲያ ከተማርም በኋላ ፍጻሜ ማንን መምሰል ነው? ወደ ርዕሳችን ስንመጣ ፍጻሜው መምህራችንን ክርስቶስን መምሰል ነው ወገኖች። እሱን መምሰል ደግሞ ብዙ ረፍት አለው። እሱን መምሰል ብዙ ብዙ ሰላም አለው ወገኖች። በዓለም ዘንድ የማናገኘው፣ በሰዎች ዘንድ የማናገኘው፣ በወገን ሙቀት መካከል ስለተቀመጥን የማናገኘው፣ በገንዘብ የማናገኘው፣ በስልጣን የማናገኘው ብዙ ሰላም፣ ብዙ ረፍት አለው ወገኖች። ስለዚህ እንድንማር የነቃ የሚማር መንፈስ እንዲኖረን እግዚአብሔር ሁላችንም በቸርነቱ ይርዳን። በትንሹ ጊዜያችን የመከረን ያስተማረን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ወደ አባቶቻችን ካህናት ተጠግተን ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን የመንግስቱ ወራሾች የስሙ ቀዳሾች እንድንሆን የእግዚአብሔር አብ ቸርነት፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የእመቤታችን አማላጅነት አይለየን። ወስብሐት ለእግዚአብሔር።